ድንገት ፍላሹ ትዝ አለኝ። ምናልባት የዚህ ጥያቄ መልስ እዛ ፍላሽ ውስጥ ይኖራል። ማክ በእኔ ቅዥትና በየደቂቃው ከእንቅልፍ መንቃት ምክንያት እንቅልፍ ባይኑ ሳይዞር አድሮ አሁን ሸለብ አድርጎታል። ቀስ ብዬ ካጠገቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። የመጨረሻው ክፍል፣ ክፍል 7 እውነተኛ ታሪክ ባለቀ ሰዓት። ድንገት ፍላሹ ትዝ አለኝ። ምናልባት የዚህ ጥያቄ መልስ እዛ ፍላሽ ውስጥ ይኖራል። ማክ በኔ ቅዥትና በየደቂቃው ከእንቅልፍ መንቃት ምክንያት እንቅልፍ ባይኑ ሳይዞር አድሮ አሁን ሸለብ አድርጎታል። ቀስ ብዬ ካጠገቡ ተነሳሁ። ማክ አቤት እቤት ውስጥ ለስራ የሚጠቀመው ክፍል ገብቼ መፈለግ ጀመርኩ። ምንም አልቀረኝም፣ ላገኘው አልቻልኩም። ድንገት ከኋላዬ ህውዬ ምን ጠፍቶብኝ ነው የሚል ድምፅ ተሰማኝ። ማክ ነበር። ማክ እባክህ ምን እንደምፈልግ ታውቃለህ። እናም ከደበክበት አውጥተህ ስጠኝ አልኩት። እጄን ይዞኝ ከክፍል እየወጣ የኔ ቆንጆ፣ አሁን ማሰብ ያለብን አንድና አንድ ነገር ብቻ ነው፣ ስለ አንቺ ጤና ብቻ። ለእኔ ካላዘንሽልኝ ለምን ለልጃችን አታስቢም? በኋላ ጭንቀታም ልጅ ልትወልጅ ነው አለኝ እየቀለደ። ማክ ስለ ልጃችን ብቻ አይደለም ስላንተም አስባለሁ። ግን እስከ መቼ ነው በዚህ አይነት ሁኔታ የምቀጥለው? እኔ በጭንቀት ልሞት ነው። ሁሉንም የአባቴ ሚስጥር አውቄ ለሕግ ካላቀረብኩት ሰላም አይኖረኝም። እባክህን ማስረጃዎቹን ስጠኝ አልኩት እያለቀስኩ። የኔ ቆንጆ የአባቴም ፍላጎት ይሄ ነው። አንቺ አባትሽን አሳልፈሽ እንድትሰጪ ግን የእሱን ፍላጎት እንዲታሟይ አልፈቅድለትም። አባትሽ ባደረገው ነገር መቀጣት ካለበት ወንጀሉን ሲፈጽም የተባበሩትም ሰዎች አብረው መቀጣት አለባቸው። ይህን ደግሞ የሚያደርገው ሰው አንቺ ሳትሆኚ እኔ ነኝ። አባትሽም ሆነ ሌላውን ሰው ለቅጣት ለማቅረብ እኔ አለሁኝ፣ ቃል እገባልሻለሁ። ግን ምናልባት የአባትሽ ጥፋት ብቻ ሳይሆን ስለሚችል እስከማጣራ አንቺ ተረጋጊ። እስከዛ ራስሽንና ልጃችንን ብቻ ለመንከባከብ ቃል ግቢልኝ አለኝ። ማክ እንዴት ነው አባቴ ጥፋተኛ ላይሆን የሚችለው? እኔ ባይኔ እኮ ነው ፎቶውን ያየሁት፣ እንዴት ይሆናል አልኩት። አሁንም እያለቀስኩ ባይንሽ አይተሻል፣ እንዴትስ እንዴት ተፈጠረ የምታውቂው ነገር አለ አለኝ ማክ እንባዬን እየጠረገልኝ። እኮ የሁሉም ነገር መፍቻ እኮ ምናልባት ፍላሽ ውስጥ ይኖራል ማክዬ፣ please ስጠኝና ልየው፣ ከዛ በኋላ ባልከኝ ሁሉ እስማማለሁ አልኩት። በምንም መልኩ ማክ ፋይሉን ሊሰጠኝ አልፈቀደም። እኔም ከቀን ወደ ቀን እየተሻለኝ ቢመጣም የአባቴ ስራ ከፊቴ መጥፋት አልቻለም። እርግዝናውም እየከበደኝ ሲመጣ ማክ የገባልኝን ቃል እስከሚፈጽም ከመጠበቅ ውጭ ምንም አማራጭ አልነበረኝም። ቀናቶች ወራቶችን ወልደው የምወልድበት ጊዜ ደረሰና የምታምር ቆንጅዬ ሴት ልጅ በሰላም ተገላገልኩ። ስሟን ስጦታ አልኳት። ማክና ስጦታ ለእኔ የህይወት ገጸ በረከቶቼ ናቸው። ውሎዬ አዳሬ፣ ሁሉ ነገሬ ከልጄ ጋር ሆነ። ያም ሆኖ የአባቴ ነገር አሁንም ውስጤ ያለ። ማክ በእኔ ደስተኛ፣ በጣም ደስተኛ ሆኗል። በጣም የሚያስቀናና ደስተኛ ቤተሰብ አለን። አሁን የማክ እህት ወንድሞችም ሊያዩኝ የደስታችን ተካፋይ ሊሆኑ መጥተዋል። ሁሉም በእኛ ደስተኞች ናቸው ከማክ ከአንዷ እህቱ በስተቀር። በቃ ደስ የሚል ቤተሰባዊ ጊዜን አሳልፈን ነው። ብቻዬን አድጌ በሰው መከበቤ እንደ አዲስ የተወለድኩ አይነት ስሜት ፈጥሮብኛል። ስጦታ 2 ወር ሞልቷታል። ሙሉ ጊዜ ለማክና ለስጦታ መስጠት ከጀመርኩ ሰነብቻለሁ። አንድ ቀን አባቴ ቤት ድረስ አንኳኩቶ መጣ። ማክ አጋጣሚ ስራ ነበር። እኔም ስጦታን እያጫወትኩ ውጭ ነበርኩ። ዘበኛው ጠርቶኝ ስወጣ ገና ሳየው አንቀጠቀጠኝ፣ ፈራሁኝም። እሱ ተረጋግቶና አሳዛኝ ሆኖ ነበር። እባክሽ አንድ ላናግርሽ ነው የመጣሁት እባክሽ እያለ ይማጸነኝ ጀመር። ድንገት ያ ፎቶ ፊቴ ድቅን አለብኝ። ማናገር እንደማልችል ነግሬው ወደ ውስጥ እየሮጥኩ ገብቼ ስቅስቅ ብዬ አለቀስኩ። ማክ ሲመጣ የሆነውን ስነግረው በአባቴ እቤት ድረስ ደፍሮ መምጣት በጣም ተናደደ።
ማክን እንደዛ ሲሆን አይቼው አላውቅም። ስጦታን ለሞግዚቷ እንዲሰጣትና የሱ የስራ ክፍል እንዲከተለው ነገረኝ። ማክ በጣም አስተዋይና ታጋሽ ነው። የዛሬው ሁኔታው ግን የተለየ ነበር። በድንጋጤ ውስጥ ሆኜ ያለኝን ፍጻሜ ስመጣ እንዲቀመጥ ወንበር ስቦ አስቀመጠኝ። የሚነግረኝ ማንኛውም ነገር በጸጋ እንዲቀበልና ምንም አይነት እርምጃን ከሱ ውጭ እንደማልፈጽም ቃል አስገባኝ። ማክስ ሲመጣ የሆነውን ስነግረው በአባቴ እቤት ድረስ ደፍሮ መምጣት በጣም ተናደደ። ማክን እንደዛ ሲሆን አይቼው አላውቅም። ስጦታን ለሞግዚቷ እንዲሰጣትና የእሱ ስራ ክፍል እንዲከተለው ነገረኝ። ማክ በጣም አስተዋይና ታጋሽ ነው። የዛሬው ሁኔታው ግን የተለየ ነበር። በድንጋጤ ውስጥ ሆኜ ያለኝን ፈጽሜ ስመጣ እንዲቀመጥ ወንበር ስቦ አስቀመጠኝ። የሚነግረኝን ማንኛውንም ነገር በጸጋ እንዲቀበልና ምንም አይነት እርምጃን ከሱ ውጭ እንደማልፈጽም ቃል አስገባኝ። እኔም በሁኔታው ስለተደናገጥኩም ለዓመታት ስጠብቀው የነበረውን ሚስጥር ለመስማት ስለጓጓሁ ቃል ገባሁለት። ህውዬ የኔ ፍቅር፣ የምነግርሽ ነገር እንደሚከብድሽ አውቃለሁ፣ ግን እንደምትረጋጊ ቃል ገብተሽልኛል። እኔና ልጃችን ካላንቺ ባዶ ነን እና እባክሽ ምንም አይነት የተሳሳተ ነገር እንዳታደርጊ ካሁኑ እለምንሻለሁ። ቃላቶቹ ይበልጥ ቢያስፈሩኝም እንደገና ቃል ገባሁለት። አንቺ ገና ልጅ እያለሽ ነው በእናትሽ ጓደኛ እና በአባቴ መካከል የፍቅር ግንኙነት ነበር። እናም የእናትሽ ጓደኛ ባለትዳር ስለነበሩ አባቴ ወደ እሳቸው ሲመጣ አባትሽ ስራ ስለሚውሉ የሚገናኙት እናንተ ቤት ነበር። አንድ ቀን እንደተለመደው አባቴ እናንተ ቤት ሆኖ ፍቅረኛውን ሲጠብቅ የአባትሽ ጓደኛ ለእናትሽ መልእክት ሲነግራት ሲመጣ አባቴን ከእናንተ ቤት ያየዋል። በዚህ መሀል ምንም ሳይናገር ሄዶ ለአባትሽ ሲነግረው እሱም እብድ ሆኖ ወደ ቤት ይመለሳል። በዛን ሰዓት ግን አባቴ እቤት አልነበረም። አባትሽ በሰማው ነገር ተናዶ ስለነበር እናትሽን ይደበድባታል። እናትሽም የሆነውን ነገር ለባሏ ልታስረዳው ብትሞክር የራስሽን ስራ ሰው ላይ አታላኪ በሚል ሊሰማት ፈቃደኛ አልሆነም። ከዛን ጊዜ ጀምሮ እናትሽን አባትሽ በጣም ይመታት ጀመር። አዎ አስታውሳለሁ አልኩት እያለቀስኩ። ከዛን እናትሽ በጣም ትማረርና ሽማግሌ ሰብስባ ሁሉንም ትናገራለች። በዛ ምክንያት ከጓደኛዋ ጋር እንደ በፊቱ መሆን አልቻሉም። አባትሽም እናትሽም ማመን አልፈለገም። መምታቱን አላቆመም ነበር። ብዙ ጊዜ እየሰከረም ነበር የሚገባው። አባቴና የእናትሽ ጓደኛም በውጭ መገናኘታቸውን አላቆሙም ነበር። ግን ባላቸው እናትሽ ያለችውን ነገር አምኖ ነበርና የት ወጣሽ የት ገባሽ በሚል አላስቀምጥ ሲላቸው እሱን ለመገላገል ከአባቴ ጋር ሆነው ተንኮል መጠንሰስ ጀምረዋል። እናም አባትሽ አባቴን በአካል አያውቀውም ነበርና አንድ ቀን አባትሽ የሚጠጣበት መጠጥ ቤት ሆን ብሎ ያገኘውና ጓደኛው ያደርገዋል። ከዛ ወደ ጊዜ መቀራረብ በኋላም እናትሽ በጓደኛዋ ባል ጋር እየማገጠችበት እንደሆነና ከዚህ በፊት የነገረውን ታሪክ ስለራሱ እንደነበር በደንብ አሳምነዋል። እሱም በእናትሽ የነገረውን የጓደኛዋ ታሪክ አላሳመነውም እና አባቴን በቀላሉ ያምነዋል። አባትሽም ጓደኛው ባላደረገው ነገር ቂም ይይዝበትና አልፎ አልፎ ላጣልት ይጀምራሉ። ከጊዜ በኋላም የአባትሽ ቂም ውስጡ እያደገ ይሄድና መደበቅ ይቀራል። አባቴም ጋር ቅርበታቸው ጠብቆ ነበርና ሊገድለው እንደሚፈልግ ለአባቴ ያማክረዋል። እነሱም ይሄ ነበር አላማቸውና ይበልጥ አባትሽን ያበረታተዋል። ሊገድለው ባቀደበት ወቅት ከአባቴ ጋር ሲጠጡ አምሽተው ቤቱ አልተመለሰም ነበር። አባትሽን ተደብቆ እየተከተለው ስለነበር ጓደኛው ሲገድለው ፎቶ ያነሰዋል። ምንም አይነት መረጃ ማግኘት አልቻለም። ዱርዬዎች ሊዘርፉ አስበው የተሞላውና የአባቴ አበረታችነት ያልተለየው አባትሽ በዚህ አላበቃም። ትንሽ ብሎ በረጅሙ ተንፍሶ ንግግሩን አቆመ። ማክ ቀጥል። ትንሽ ምን አልኩት በእንባ እየታጠብኩ። ተጽዬ መቀጠል አቃተኝ አለኝ። No ማክ ትቀጥላለህ፣ ሁሉንም መስማት እፈልጋለሁ አልኩት እየጮኩ። እሺ ግን ቃልሽን እንዳታጥፊ አለኝ አጠገቤ እየተንበረከከ። እባክህ ማክ ቀጥል አልኩህ እያለቀስኩ። ረጅሙ ተንፍሶ